ክርስቶስ ማለት ማን ነው ለሚለው፣ ስለዚህ ይህንንም ደግሞ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ላይ መሰረታዊ ቃል አስቀምጧል። በእንግዳ ትምህርት አትወሰዱ፣ ኢየሱስ ክርስቶስ ትናንትናም ዛሬም መቼም መች ያው ነው ይላል። ይሄ ነው የቤተክርስቲያን ትምህርቷ። ትናንትናም ዛሬም መቼም መች ነገም ማለት ነው። ትናንትና ማለት ዓለም ከመፈጠሩ በፊት ያው ነው። ዛሬ ማለት ዓለም ከተፈጠረ በኋላ እስከ ዓለም ህልፈት ድረስ ያው ነው። መቼም መች ማለት ዓለም ካለፈም በኋላ ያው ነው። ትናንትና ሌላ፣ ዛሬ ሌላ፣ ነገ ሌላ የሚሆን ክርስቶስ የለም። ይህንን ቅዱስ ኤፍሬምም በሮብ ዕለት በሚጸለየው ውዳሴ ማርያም ላይ አስቀምጦታል። ዘትማልም ወዮም ወከመ ውእቱ እስከ ለዓለም ብሎ አስቀምጧል። ዘትማልም ማለት ትናንትና፣ ትናንትና የሚባለው ዓለም ከመፈጠር በፊት ስለነበረው ሁኔታ ነው የሚናገረው። ትናንትና ብሎ ጠቅላላ አድርጎ አስቀመጠ። ነገር ግን ዓለም ከመፈጠር በፊት የነበረ ጊዜና ዘመን የሚባል የለም። ሳይኖር ግን ምን አለ? እሱ የኖረበትን ብቻ ለማመልከት ትናንትና እሱ ነው አለ። በሐዋርያው አነጋገር ትናንትና ተብሎ የተገለጸው ዓለም ከመፈጠር በፊት ስለነበረው አምላካዊ አኗኗር ለመናገር ነው። ዛሬ ያለው ደግሞ ዓለምን ፈጥሮም ሳይቀር ነዋሪው እሱ ነው ነው። መቼም መቼ የተባለው ዓለም ከማለፍም በኋላ የሚኖር የባህሪ አምላክ እሱ ነው ማለት ነው። ከክርስቶስ ውጭ ሌላ አምላክም የለም ማለት ነው። እንዲህ ስንል በክርስቶስ ሕልውና ያሉ አብ መንፈስ ቅዱስን የማትዘነጋ ልዩ አስተምሮ ያላት ቤተክርስቲያን ናት ያለችን። ይሄ በጣም በልዩነት መታየት መቻል አለበት። ታዲያ የባህሪ አምላክ ነው። ታዲያ ይህ የባህሪ አምላክ ነው። እረኛ ከተራራ ወደ በጎቹ ታች እንዲወርድ፣ ሸለቆ ወዳሉ በጎቹ እንዲወርድ ወደ ላይ ሊያወጣቸው እንደሚወርድ፣ እሱም ደግሞ ካለበት ከባህሪያዊ የአምላክ ልዕልና ዝቅ ወዳለው ወደ ሰው ባህሪ መጣ ብላ ታስተምራለች። ይህ እግዚአብሔር ፍጥረቱን ሊጠይቅ መጣ ነው። በዚህ ብዙ ወገኖች ይሳሳታሉ። አምላክ ሰው መሆኑ ሳይቀር የሚያስደነግጣቸው ለምን ሆነ ብለው የሚጨነቁ አሉ። ምናልባት ፊት ለፊት የምናየው ጥያቄም ስለሚኖር፣ ስለዚህ እግዚአብሔር ወደ ፍጥረቱ መጣ ማለት እረኛ ወደ በጎቹ ሄደ ነው። እረኛ ወደ በጎቹ ሄደ ነው። ስለዚህ ወደ በጎቹ የመጣው እረኛ በጎቹን ወደ ላይ ይዟቸው ወጣ፣ ወደ አንድ በረትም ሰበሰበ ነው። ስለዚህ ለአንድ እረኛ አንድ መንጋ ብሎ አስተማረ። እኔ መልካም እረኛ ነኝ አለ ራሱ። ስለዚህ ከዚህ በረት ውጭ የሆኑ አሉ፣ ላመጣቸው ይገባኛል፣ አንድ መንጋ ለአንድ እረኛ ይሆናሉ ብሎ አንድ አምላክ እንዳለና ፍጥረቱም ደግሞ በመዳን መንገድ አንድ እንዲሆን የሚያሳይ ቃል ተናገረ። በዮሐንስ ወንጌል ምዕራፍ 10 ላይ ሙሉ ዝርዝር አለ። ይህንን ነው የምናውቀው። ስለዚህ ወደዚህ ዓለም የመምጣቱ ምስጢር ደግሞ ሰብእና ነው። ሰው መሆን፣ ሰውነት፣ ሰውነትን መዋሃድ፣ ሰው መሆን፣ ባህሪ ሰብን መዋሃድ ነው። ስለዚህ በዚህ ደግሞ ምን ብላ ታስተምረዋለች? ሰው ሆነ ብላ ታስተምራለች። ሰው መሆን ሲባል ግን ፍጹም ሰው ሆነ ብላ ታስተምራለች። ሰውን ለማዳን ስለሆነ የመጣው ሰው ሆነ ብላ ታስተምራለች። ስለዚህ ኢየሱስ ክርስቶስ የባህሪ አምላክ ነው። የባህሪ አምላክ እሱ ግን ፍጡራኑን ሊያድን በወደደ ጊዜ ሰው ሆነ ብላ ታስተምራለች ማለት ነው። አምላክነቱን እንደ መቀማት አይቆጥርም። ስለዚህ ነው። ስለዚህ ቤተክርስቲያናችን እሱ የሆነውን እንጂ እሱ ያልሆነውን አትሰብክምና የባህሪ አምላክነቱን ታስተምራለች። ሰውን ለማዳን ሰው መሆኑ ደግሞ ትሰብካለች።